ዓለም ለኤሌክትሪክ ኃይል አቅርቦት የተለያዩ አማራጮችን ስትጠቀም ኖራለች። ውሃ ደግሞ ከሌሎች የኃይል አማራጮች በስፋት ለኃይል ማመንጫነት ሲያገለግል ቆይቷል። በበቂ ሁኔታ ውሃ የሌላቸው ሀገራት ደግሞ ሌሎች የኃይል አማራጮችን ከመጠቀም ጀምሮ የኃይል አቅርቦትን ከሌሎች አምራች ሀገራት በመግዛት ፍላጎታቸውን ያሟላሉ። ኢትዮጵያ ተፈጥሮ አብዝታ የቸረቻት ሀብት ከራሷ አልፎ ለሌሎች መትረፍ የሚችል ሀገር ናት። ከእነዚህም ሀብቶቿ መካከል ከነፋስ የሚገኝ የኃይል አቅርቦት ተጠቃሹ ነው። ኢትዮጵያ ከነፋስ ብቻ ከ1.3 ሚሊዮን ሜጋዋት በላይ የኤሌክትሪክ ኃይል የማመንጨት አቅም አላት። ይህን እምቅ ሀብት ለመጠቀምም እንቅስቃሴዎች ከተጀመሩ ዓመታት ተቆጥረዋል። አይሻ እንዲሁም የአሰላ የነፋስ ኃይል ማመንጫን በመገንባት ላይም ትገኛለች። የአሰላ የንፋስ ኃይል ማመንጫ ፕሮጀክት እስከዛሬ የነበረውን ከውሃ ብቻ ኃይል የማመንጨት ተሞክሮን የቀየረም ጭምር ነው።
95% የሚሆነው ከ hydro የምናገኘው፣ 4.7 አካባቢ ከንፋስ፣ ወደ 0.3 ደግሞ ከቆሻሻን በማቃጠል ከሙቀት ነው የምናገኘው። የንፋሱ እንግዲህ ወደ 5% የሚጠጋው 540 ሜጋዋቶቹ ናቸው። አንድ የኃይል ማመንጫ አይነት ብቻ በምንጠቀምበት ጊዜ ያን ኃይል ማመንጫ በተለያየ ምክንያት፣ ለምሳሌ አሁን የውሃን ብንወስድ ከዚህ በፊት ገጥሞ ስለነበር ድርቅ እንዲህ ነገሮች ሲመጡ ከሌላ የኢነርጂ ኃይል አማራጭ ማታገኝ ከሆነ ለተለያዩ አይነት ችግሮች ያጋልጣል። የተሰራው 540 ምናምን ሜጋዋት ነው። ይሄ እንግዲህ አነስተኛ የሆነበት በዋናነት በሁለት ምክንያቶች፣ አንደኛው ምክንያት የንፋስ ኃይል potential ኦች ቦታዎቹን የመለየትና የጥናት ስራዎቹ የራሳቸውን አይነት ፋይናንስ አቅምም ስለሚጠይቁ እነሱ ስራዎች ባለመሰራታቸውና ሁለተኛው ደግሞ የፕሮጀክት ፋይናንስ የሁለቶቹ ጥረት ናቸው። አሁን ላይ ግን እንዴት ነው ብንል ከ2018 እስከ 2016 የመጀመሪያው ዙር በአገር አቀፍ ደረጃ የንፋስ ኃይል data መሰብሰብ አከናውነናል። በእሱ አማካኝነት በርካታ ፕሮጀክቶችን ለይተናል። አሁን ደግሞ ሁለተኛውን ዙር ደግሞ በሚቀጥለው ዓመት እንጀምራለን።
አንድ ፕሮጀክት ሊሰራ ሲታሰብ በርካታ ጉዳዮች ይታያሉ። የሌሎች ሀገራት ተሞክሮዎች ይቃኛሉ። እኛ ካለን አቅም ጋርም መጣጣሙ እንዲሁም እንደ ሀገር ምን የተሻለ ነገር ያበረክታል የሚሉትና ሌሎች ተያያዥ ጉዳዮች ይጤናሉ። የአሰላ የንፋስ ኃይል ማመንጫ ፕሮጀክትም ከጥንስሱ ጀምሮ በተለያዩ ዘርፎች የአዋጭነት ጥናት ተሰርቶለታል።
የንፋስ ኃይል ፕሮጀክት ለማገንባት ፕላን ሲደረግ ወይም እቅድ ሲታቀድ መታየት ያለባቸው መሰረታዊ የሆኑ ነገሮች አሉ። እነዚህም አንደኛው የ technical feasibility ወይም አዋጭነት ጥናት የምንለው ነው። ሁለተኛው የ economic እንዲሁም financial አዋጭነት ጥናት የምንለው አለ። Technical አዋጭነት ጥናትን ስንመለከት መጀመሪያ ንፋስ መኖሩን በእርቀት ባለው ቴክኖሎጂ መሰረት ጥናት ይካሄዳል። Desktop review ብለን የምንጠራው ማለት ነው። ስለዚህ ንፋሱ መኖሩ ከተረጋገጠ በኋላ detail ጥናቶች ይካሄዳሉ ወይም ዝርዝር ጥናቶች ይካሄዳሉ። በዝርዝር ጥናቶች ሲካሄድ የሚታዩ ነገሮች አሉ። ከንፋስ ኃይል ፕሮጀክት ያመነጨውን የኤሌክትሪክ ኃይል ወደ አገር አቀፍ የኤሌክትሪክ ቋት ለማገናኘት ቅርብ ላይ የማስተላለፊያ የኤሌክትሪክ መስመር አለ ወይ የምንለውን እናያለን ማለት ነው። አንደኛው ይሄ ነው። ሁለተኛው መሰረተ ልማቱ ለመዘርጋት የንፋስ ኃይል ማመንጫ ፕሮጀክቱ የተመረጠበት ቦታ ምቹ ነው ወይ የሚለውም ይታያል። ይህን ስናይ የሲቪል ስራዎችን ለመስራት፣ መንገዶችን ለመስራት፣ የንፋስ ኃይል ማመንጫ አመንጪ ተርባይን የምንተክልበትን ማማ መሰረት የምናስቀምጥበት ቦታ ከ geotechnical ከአፈር ምርመራ አንጻር መሆን ይችላል ወይ የሚለውን እናጠናለን። ከዚህ አንጻር የአሰላ ንፋስ ኃይል ማመንጫ ፕሮጀክት እነዚህ ጥናቶች ተካሂደውለታል። ጥናቶቹ የሚያሳዩት ደግሞ አዋጪ እንደሆነው ከ technical point of view ም፣ ከ financial ም፣ ከ economic point of view ም፣ ከማህበረሰቡ ላይ የሚያሳድረው ተጽዕኖም ሲታይ አዋጪ እንደሆነ ነው የሚያሳዩ።
ይህ ፕሮጀክት ያው ከመገንባቱ በፊት የመጀመሪያ የአዋጭነት ጥናት ተደርጎለት ነው። ይህም የተደረገው በ2017 በ international consultant ላይማር ኢንተርናሽናል በሚባል የጀርመን company ነው እና ለ2 ዓመት ከተጠና በኋላ አዋጭ መሆኑ ታይቶ የአዋጭነት ጥናቱ ደግሞ ለ international financer ኦች በማብራት ኃይል በኩል ቀርቦላቸው technically ም socially ም financially ም bankable መሆኑ ከታየ በኋላ ያው አበዳሪዎቹ ይሁንታውን አግኝቶ ማለት ነው በ2020 እንደ ፈረንጆቹ ማለት ነው ወደ ስራ እኛ ለመግባት ተገደናል ማለት ነው።
ከጥናቶቹ መካከል ከማህበራዊና ከአካባቢ ጋር በተያያዘ የአካባቢና የማህበረሰብ ተጽዕኖ ግምገማ ጥናት ተካሂዷል። በወቅቱም በጥናቱ መሰረት እያንዳንዱ መወሰድ ያለበት ነጥብ ተወስዶ ከማህበረሰባዊ አኳያ ይሄ ፕሮጀክት ምን አይነት ተጽዕኖ አለ፣ በአካባቢ ላይ ምን አይነት ደግሞ ጉዳት አለ፣ ለጉዳቱ ደግሞ ምን አይነት የመቀልበሻ ዘዴዎች ያመጣል በሚል ጥናቱ ተቀምጧል። ስለዚህ ፕሮጀክቱ ለአካባቢው ማህበረሰብ እንዲሁም ደግሞ ለሀገርም ትልቅ ጠቀሜታ ነው ያለው።
የአይሻና የአሰላ የንፋስ ኃይል ማመንጫዎችን ሳይጨምር በአሸጎዳና አዳማ 1ና 2 ብቻ 324 ሜጋዋት ኤሌክትሪክ ኃይል ማግኘት ተችሏል። ታዲያ እነዚህ የንፋስ ኃይል ማመንጫዎች ሙሉ ለሙሉ ተጠናቀው በሙሉ አቅማቸው ኃይል ማምረት ሲጀምሩ የኃይል አቅርቦቱን ወደ 544 ሜጋዋት ከፍ ያደርጉታል። ይህ ማለት ደግሞ ለበርካታ ጎጆዎች ብርሃን ነው። ይህን እውን ለማድረግ በአሰላ የንፋስ ኃይል ማመንጫ እስካሁን የተሰሩ ስራዎች ምን ይመስላሉ ስንል ጠይቀናል።
ሙሉ የ civil activity ዎቹ አልቀው 100%፣ የ foundation erection ኑም እንደዛ አልቀው አሁን test and commissioning ስራ ነው እየተሰራ ያለው። ተርባይኖቹ 29 ናቸው። ከ29ኙ ነው 100 ሜጋዋት የምናመነጨው። እያንዳንዳቸው 3.456 ሜጋዋትን ነው የሚያመነጩት። ስለዚህ 29ኙ ተርባይኖቹ install ተደርጎ አልቋል። Install ማለት physically erected ሆኖ mechanically ም ready ሆኖ አልቆ internally እያንዳንዱ የ system test and commissioning እየተሰራባቸው ነው። ስለዚህ ከዛ 29ኙ ተርባይኖች እስከ ዛሬ 19 ተርባይኖች ናቸው አሁን energy generate እያደረጉ ያሉት። Already test and commissioning እና ሌሎች compliance ኣቸው አልቀው የቀሩት ተርባይኖች immediately test and commissioning ኣቸው ተሰርተው እንዳለቀ ወደ grid የሚገቡ ይሆናል ማለት ነው። ዋናው ዓላማው energy ማመንጨት ስለሆነ ከዛ ጋር ተያይዞ ያሉት activity ዎች አሉ ongoing የሆኑት፣ at the same time ደግሞ parallel ተሰርተው የሚያልቁት። So ቀጣይም ከዚህ ፕሮጀክት ጋር ተያይዘው ያው ፕሮጀክቱ ማመንጫ ከመሆኑ የተነሳ ለ grid ይጠቅማል። Grid ላይ ነው connect ተደርጎ በአጠቃላይ የ system stability እና reliability የሚባሉ ነገሮችን enhance የሚያደርጉት። ከዛ ውጭ ደግሞ ለ community ው access to electricity ያው አንዱ የአገሪቷና የ company ውን strategic goal እና አላማ ስለሆነ ማህበረሰቡ እዛ አካባቢ የሚኖረው መብራትን እንዲያገኝ እንደገናም ደግሞ nearby ያሉት ኔትወርኮቹም already እየተሰሩ ነው ማለት ነው። ከዛ plant ወደ ሶስት አራት ቦታ የሚሄዱ አሉ። ስለዚህ እነሱም እየተሰሩ ይገኛሉ ማለት ነው።
29 የንፋስ ኃይል ማመንጫ አመንጪ ተርባይኖች የመሰረት ስራ እንዲሁም 29 የንፋስ ኃይል አመንጪ ተርባይኖችን የመትከል ስራ፣ እነዚህን 29 የንፋስ ኃይል ማመንጫ አመንጪ ተርባይኖችን ውስጥ ለውስጥ የማገናኘት መጋቢ መንገዶች እንዲሁም ለጥገና የሚያገለግሉ ወደ 26 ኪሎ ሜትር የሚያክሉ መንገዶችን የመስራት ስራ፣ ከነዚህ ከ29ኙ የንፋስ ኃይል አመንጪ ተርባይኖች የሚመነጩትን የኤሌክትሪክ ኃይል ከሁሉም ተርባይኖች አንድ ላይ አድርገው ወደ ማሰራጫ ጣቢያው የሚያመጡ መደበኛ ማዕከለኛ የኃይል ተሸካሚ መስመሮችን የመዘርጋትና የማገናኘት ስራዎች፣ እንዲሁም የማሰራጫ ጣቢያ ከ33,000 ኪሎ ቮልት ወደ 230,000 ኪሎ ቮልት የማሳደግ ስራን የሚያከናውን የማሰራጫ ጣቢያ የመስራት።
ይህ የንፋስ ኃይል ማመንጫ ለሀገራችን አምስተኛው ሲሆን በዘርፉ የተለያዩ እድገቶች ታይተውበታል። የአሰላ የንፋስ ኃይል ማመንጫ ከበፊቶቹ የተለየ የሚያደርገው በኃይል አቅርቦቱም ላይ የተሻለ ገጽታም የተላበሰ ነው።
ይሄ የአሰላ የንፋስ ኃይል ማመንጫ ፕሮጀክት አምስተኛው ነው። ስለዚህ ከዛ አንጻር ከዚህ በፊት ከተሰሩ ከአራቱ ፕሮጀክቶች አንጻር ስናይ ይሄ ፕሮጀክት ለየት የሚያደርጋቸው ነገሮች አሉ። አንደኛው ያው ቴክኖሎጂ ከጊዜ ወደ ጊዜ እየተሻሻለ ይሄዳል። ከዚህ አንጻር ሌላ ፕሮጀክት ላይ ትልቁ የግል የማመንጨት አቅማቸው 2.5 አይሻ ላይ የተተከለው ነበር እስካሁን። ይሄኛው ተርባይናችን ግን 3.465 ሜጋዋት እያንዳንዱ ተርባይን ያመነጫል። ያ ማለት ይሄኛው ትልቁ ነው በኢትዮጵያ ለመጀመሪያ ጊዜ የተተከለው ማለት ነው። ይሄ ምንድነው ጥቅሙ ያልክ እንደሆነ አንደኛው በአነስተኛ ተርባይን ትልቅ የኃይል ማመንጨት አቅም እናገኛለን ማለት ነው። ያ ማለት ከእያንዳንዱ ተርባይን minimum 1 ሜጋዋት የበለጠ ኃይል ማግኘት ችለናል ማለት ነው። ሌላ ለየት የሚያደርገው ይሄ ተርባይን ከእያንዳንዱ ክንፍ የ component ኦች ወይም የተርባይኑ ክፍሎች አንጻር ስናያቸው ከክብደታቸው፣ ከርዝመታቸው፣ ከአሰራራቸው ከዚህ በፊት ከተጠቀምናቸው ቴክኖሎጂዎች ለየት ያደርጋቸዋል። ለምሳሌ ክንፉን የወሰድክ እንደሆነ አንዱ ክንፍ ርዝመት 64.5 ሜትር ያክል ነው። ስለዚህ ይሄንን ትራንስፖርት አድርጎ ከጅቡቲ የማምጣት የሎጂስቲክስ ስራ ትልቁ I think በንፋስ ኃይል ማመንጫ ፕሮጀክቶች ትልቅ ልምድ ተገኝቶበታል። ከሎጂስቲክስ አንጻር፣ ትራንስፖርት ከማድረግ አንጻር።
Here comes the real challenge, transportation. Loading and unloading long and fragile blades, as well as oversized and heavy tower sections alone makes no small problems.
ሌላ ለየት የሚያደርገው አሁን ለምሳሌ ሌሎች ፕሮጀክቶች ላይ የጀነሬተሩ የንፋስ ኃይል አመንጪ ተርባይኑ የሚያመነጨው የኤሌክትሪክ ኃይል መጠን 690 ቮልት ነው። እሱን ከ690 ቮልት ወደ 33,000 ቮልት ማሳደግ አለብን። እነዛን collect አድርገን ወደ ማሰራጫ ጣቢያው ለማምጣት። ስለዚህ ይህን የሚያሳድገው unit transformer የምንለው እያንዳንዱ ተርባይን ታች ላይ በመሰረት ተሰርቶለት ለብቻ ነበረ የሚተከለው። እዚህኛው ተርባይን ላይ ግን በሙሉ component ኦቹ ላይ nacelle ውስጥ ነው የሚያልቁት። 84 ሜትር በላይ ያለው nacelle ብለን የምንጠራው የተርባይኑ ክፍል ላይ ነው ትራንስፎርመሩም ያለው። ስለዚህ የማሳደግ ስራዎች በሙሉ ተጠናቆ የሚያልቁት ከ nacelle ኡ ላይ ነው። ከ nacelle በኋላ በኤሌክትሪክ መስመር ነው ይዘነው የምንመጣው።
የአሰላ ንፋስ ኃይል ማመንጫ ከሌሎቹ ለየት የሚያደርገው ነገር አለ። ያም ለየት የሚያደርገው የማመንጨት የኤነርጂ አቅሙ በጣም ትልቅ ነው። ለምሳሌ እኛ በአዳማ 2 አጠቃላይ 102 unit ኦች 153 ሜጋዋት ነው የሚያመነጨው። ይሄኛው ግን በ29 unit 100 ሜጋዋት ያመነጫል። እንዲሁም ደግሞ የንፋስ ኃይል ማመንጫ በጣም አዋጪ ነው። ለምንድን ነው የሚያዋጣው? ከሌሎች የሚለየው ብዬ ሳስብ ለምሳሌ ዝናብ አሁን እጥረት ቢፈጠር፣ የውሃ እጥረት ቢፈጠር ንፋስ ኃይል ማመንጫ anytime አለ፣ በማንኛውም ሰዓት አለ ማለት ነው። ስለዚህ የአዋጭነቱ በጣም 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 ትልቅ ነው።
የማመንጨት capacity የእያንዳንዱ ተርባይኖች ይለያል። ያ ማለት መጀመሪያ ያው የአዳማ 1 ንፋስ ኃይል ማመንጫ ፕሮጀክት ነው ወደ commercial operation የገባው። እያንዳንዱ ተርባይን እሱ ደግሞ 1.5 ሜጋዋት ነው። ከዛ በፊት አሸጎዳም ነበረ። የአሸጎዳ ከ1 ሜጋዋት ወደ 1.5 ሜጋዋትም አለው። ከዛ በኋላ ደግሞ የተገነባው አዳማ 2 ነው። አዳማ 2 ደግሞ እሱም 1.5 ነበረ። ከዛ በኋላ አራተኛው የአይሻ ነው። የአይሻ ደግሞ ከ1.5 currently በዛን ጊዜ ከነበረው ወደ 2.5 ሜጋዋት የማመንጨት capacity ነው ተርባይኖቹ ያላቸው። ይሄኛው አምስተኛው ደግሞ ያሰላ ወደ 3.465 ሜጋዋት ነው የአንዱ ተርባይን ማለት ነው። ስለዚህ ይህን ስናመነጭ ደግሞ ከሌሎቹ የሚለየው የእያንዳንዱ የተርባይኑ ክንፍ ለምሳሌ እነዛ ከ37 ሜትር እዚህ ላይ ስንደርስ ደግሞ ስንት ሆነ ማለት ነው? ወደ 66 ሜትር ሆነ ማለት ነው። የማመንጨት አቅሙም እንደዛው ከፍ አለ። ቴክኖሎጂውም እያደገ current በጣም እያደገ የ renewable የ solar ና የ wind በጣም እያደገ የሚሄድ ነው።
የውሃ ኃይል ማመንጫዎች ሲገነቡ የሚይዙት ስፍራ ሰፊ ከመሆኑም በላይ በወጪም ረገድ በርካታ ሀብት የሚፈልጉ ናቸው። ከዚህ ከፍ ሲልም ፕሮጀክቶቹ በሚሰሩባቸው አካባቢዎች ያሉ ነዋሪዎችን የማስነሳት ባህሪም አላቸው። የንፋስ ኃይል ማመንጫ ይህን ሁሉ ታሪክ የሚያስቀር ቆጣቢ ስራ ነው።
ካሁን አሁን ወደ አምስት ሰርተናል። አምስቶቹን ስንሰራ ሰው አላፈናቀልንም። ስለዚህ ንፋስ ኃይሉ ተርባይኑ ይተከላል። ተርባይኑ ዓለም አቀፍ ስታንዳርዶች አሉ። ድምጽ ምናምን ሰዎች እንዳይረብሻቸው የሆነ ርቀት ከሰዎች መኖሪያ የተወሰነ ያክል ርቀት ጠጋ ብሎ ይሰራሉ። በዛ መሰረት ሰዎችም ማሳ የሚሰሩት ማሳዎቻቸውን ይሰራሉ፣ ነዋሪዎችም ይኖራሉና ለምሳሌ አሁን አዳማ 2ን ማየት እንችላለን። ማሳዎች ዙሪያዎቹ አሉ፣ ነዋሪዎቹም አሉ። ስለዚህ ሰዎችንም አያፈናቅልም፣ ስራዎችም ደግሞ የግብርና ስራዎችም ይቀጥላሉ። ስለዚህ ከዚህ አንጻር ከሌሎቹ በተሻለ አሁን ለምሳሌ ፀሐይ እና ሌሎች ስንል ሰዎቹን ከቦታው ያስነሳሉ። የንፋስ ግን ከቦታው ስለማያስነሳ ከሰዎች ጋር አብሮ መቀጠል የሚችል ነው።
የመጀመሪያው ምንም አይነት carbon emission የላቸውም። ስለዚህ ሁለተኛ ደግሞ በተለይ ንፋሶቹ ከአካባቢው ወይም ደግሞ eco friendly ናቸው፣ እንዲሁም social friendly ናቸው በተለይ የንፋሶቹ። ስለዚህ ከዛ አንጻር የአሁን የአረንጓዴ ኢኮኖሚ የምንለው በትልቁ የሚያግዙ complement የሚያደርጉ ናቸው የንፋሶች።
Advantage ኣቸው አንዱ ነገር ምንድነው? Surface area የማይወስዱ፣ በጣም ትንሽ ቦታ ላይ ነገር ግን energy ን በቀላሉ የምናገኝበት። ወደ hydro ስንሄድ በጣም ሰፊ area ን ሰዎችን resettlement ሰርተ ሰዎችን አፈናቅለ በዛ ቦታ ላይ ነው ኤሌክትሪክ ለማመንጨት ውሃዎችን በመያዝ የምትሰራው። ይሄ ግን ሰዎችን ሳታፈናቅል የተወሰኑ የእርሻ መሬቶችን ብቻ በመውሰድ ተርባይኖችን scatter የፈለክበት ቦታ በማቆም energy ን ትሰበስባለህ። ከዛ አልፎ ተርፎ ውሃ ቀንሷል፣ silt ገብቶ እንደዚህ አድርጓል ሳትል ንፋስ እስካለ ድረስ፣ ንፋስ መቼም አይጠፋም። ስለዚህ ንፋስ እስካለ ድረስ አንድ የተርባይኖቹ ከቆሙ ምርትን ዝም ብለህ ብቻ መሰብሰብ ነው እና ይሄ ትልቅ አጋጣሚ እንደኛ ሀገር ላለች፣ ሃይላንድ ላይ ላለች እና ትልቅ የንፋስ አቅም ላላት ሀገር ደግሞ ይሄ መልካም አጋጣሚና ወደፊት ልሰራበት የሚገባ ህብረተሰቡ መካከል ይሄ ነገር ከኢንዱስትሪ አቅም፣ ከቱሪዝም angle፣ ከተሞችን revived ከማድረግ angle በጣም ትልቅ አጋጣሚ ነው የፈጠረ ስለሆነ መልካም አጋጣሚ ነው ማለት እችላለሁ።
100 ሜጋዋትን ለምሳሌ በ2.5 ሜጋዋት ማመንጨት በሚችል ተርባይን እንቀይረው ብንል 40 ተርባይን ይፈልግ ነበረ። አሁን ግን በ29 ተርባይን የጨረስነው ማለት ነው። ስለዚህ የ11 ተርባይን ልዩነት አለ ማለት ነው። ያ ደግሞ ጥቅሙ ምንድነው? አንደኛው መሬት አዳነ ማለት ነው። ለ11 ተርባይን ያክል የሚያስፈልጉንን ቦታዎች አዳን ማለት ነው። ከገበሬው የምንወስድ የነበርነውን መሬት አዳን፣ ለመንገድ፣ ለመሰረት ልማት ግንባታ ምናምን የምንወስዳቸውን ቦታዎች በሙሉ space አዳነ ማለት ነው። አንድ ጥቅም ነው እሱ። ሌላ የኤሌክትሪክ ኃይል ማመንጨት አቅሙ ከፍተኛ ስለሆነ የ energy ላይ የሚያመጣው ጥቅም በጣም ትልቅ ነው ማለት ነው።
የአሰላ የንፋስ ኃይል ማመንጫ ከኃይል አቅርቦቱ ባለፈ ለአካባቢው ማህበረሰብ በርካታ በረከቶችን ይዞ የመጣ ነው። የህብረተሰቡን የመልማት ፍላጎትና ጥያቄውን መልስ የሚሰጥ፣ ነገውን በብርሃን የሚሞላ በመሆኑ እኔም የዚህ ልማት አካል ነኝ ሲሉ የአካባቢው ነዋሪዎች ይናገራሉ።
ያ ልጆቹም ይጠብቃሉ። ከብቶቹ እዛ ሰፈር እንዳይሄዱ የሚከለክሉበት ቦታ በልጆች እንከለክላለን። አዋቂ አዋቂ ሰው ደግሞ ልጆቹም ወደዛ እንዳይሄዱ ማስጠንቀቂያ ሰጥተን እኛም እንደ ዘበኛ እንጠብቃለን። አሁን ለምሳሌ ይሄ ልጅ ወርዲያ ነው። እሱ የሚጠብቀው ቦታ እንደ እሱ ሆነን ነው የምናየው። በቃ እንደሱ ሆነን ነው የምናየው። በፍቅር ነው የምንቀበለው። ድርጅቱን እንወዳለን። ለምን? ለእኛ ብሎ ነው አይደለ? እንተ ለምሳሌ አዲስ አበባ ስትኖር አሁን ይሄ መብራት መጀመሪያ ለእኛ ጥቅም ሰጥቶ እናንተ ጋር ሊደርስ ይችላል። እኛ ይሄ የጎረቤታችን እንደ ቤተሰብ እንደ ልጃችን ነው የምናየው። እዚህ የሚሰሩ ልጆች እኛ እንወዳለን፣ ጥቅማችን ነው።
ይሄ ፕሮጀክት ካለቀ እናገኛለን ብለን ተስፋ እናደርገዋለን። ለምን ብትል እኛ መጀመሪያም ይሄ ፕሮጀክት ስመጣ ምን አለው መሰለ፣ ማብራት ታገኛላችሁ፣ ትምህርት ቤት እንሰራለን፣ ውሃ እናቀርባለን፣ የአስፈላጊ ያለው ልማት ሙሉ ሳውን እናቀርባለን ብሎ ህዝቡም እነሱን ተማምኖ እሺ ብሎ ወስዶ በፍቅር እየጠበቀ ነው። ከእነሱ ጋር አብረን ቆመን እየሰራን ያለ ነው። ሸማግሌ አለ፣ ሸማግሌዎች፣ ወጣት አለ፣ ልጆች አለ። ልጆች እዛ ሄዶ እንዳያጥፉ፣ ከብት እንዳያጥፉ፣ ሌባ አለ እንዳጋጣሚ ሌባ ይህንን ነገር እንዳይሰርቅ ከዘበኛ ጋር ህዝብ ቆሞስ ይህንን ነገር ማታ ቀን ሳይል ብርድ ዝናብ ሳይል እየጠበቀ ነው ያለው። አሁንም እየደገፈን ውሃ ሲጠሙ በራሳችን ቤት እዛ እያደረስን ሌላ ነገርም ያስፈልጋል የሚለውን እናግዛለን፣ እያገዝን ነው ያለ ነው። ስለዚህ ምክንያት አሁንም ለወደፊትም ሌላ ድርጅትም ቢመጣ እናግዛለን።
ይሄ ፕሮጀክት የኮንትራክተር ወይ ደግሞ የአንድ ሰው ግለሰብ ወይ ደግሞ የሆነ ቀበሌ ፕሮጀክት አይደለም። ይሄ ፕሮጀክት የአርሲ ዞን ብቻም አይደለም፣ የኦሮሚያም አይደለም፣ የሀገር ነው፣ የኢትዮጵያ ነው። ኢትዮጵያ ከመሆኑ እኛ የመጠበቅ ግዴታችን ብቻ የወረዳ ግዴታ ብቻ ሳይሆን የሀገሪቷ ግዴታ ነው። ስለዚህ ከዚህ አንጻር እኛ መጀመሪያም አብረን ስንሰራ ነበረ። አንዱ ትልቁ ነገር የሰላም ጉዳይ ነው። ንብረት ተሰርቆ ከፖሊስ ጋር ተነጋግረን ችግሮችን ስንፈታ ነበረ። አሁንም ይቀጥላል።
ይሄ ፕሮጀክት እዚህ አካባቢ በመሰራቱ በመጀመሪያ የአካባቢው ማህበረሰብ በቅድሚያ ስራ እንዲያገኝ ተደርጎ ከ financer ኡ ጋር ባለን ውል መሰረት ማለት ነው በ group በ group አድርገን ቅድሚያ የሚሰጣቸው የአካባቢው ማህበረሰቦች ናቸው። እዚህ ፕሮጀክት ላይ ደግሞ የጉልበት ስራም የተለያዩ ስራዎችም even skilled የሆኑትም ቅድሚያ ተሰጥቷቸው እየሰሩ ያሉት ከአጠቃላይ ወደ 80% የዚሁ አካባቢ ማህበረሰቦች ናቸው። ስለዚህ የስራ እድል ተፈጥሮላቸዋል ማለት ነው። ወደፊት ደግሞ ይሄ ፕሮጀክት ሲያልቅ ማለት ነው ከዚህ ፕሮጀክት የሚወጣ ወደ 33,000 ኪሎ ቮልት የሚሆን transmission ተሰርቶላቸው እዚህ አካባቢ ማብራት ያልተደረሰባት መንደሮች ያው ባለን ከ financer ኡ ጋር ባለን agreement ለነዛ አካባቢዎች ወይም መንደሮች የማብራት access እንዲያገኙ ይደረጋል ማለት ነው።
ለኢንዱስትሪ በተለይ ለእርሻ የተለያዩ ፋብሪካዎች ምቹ ነው። ስለዚህ የማብራት ኃይል አለ ማለት ኢንዱስትሪዎች በቀላሉ ወይ ደግሞ ባለሀብቶች ወደኛ ወረዳ መጥቶ የኛን ወረዳ እንዲያለሙ ሁኔታዎችን ስለሚያመቻች በተለይ የፕሮጀክት አልቆ አሁን የጀመሩ ተርባይኖች አሉ። More እንደ እቅዱ 29ኙም ተርባይኖች ወደ ስራ ገብቶ ይህ ፕሮጀክት 100% success ከሆነ ወደ እኛ ወረዳ የሚመጡ ኢንቨስተሮች ስለሚጨምር ለወረዳው ጥቅም ነው። ለወረዳ ብቻ አይደለም፣ ለህብረተሰቡ። ሰው ፋብሪካ መጣ ማለት እዛ ፋብሪካ ውስጥ ሰው ይቀጠራል፣ የስራ እድል ይፈጠራል፣ ራሱን ችሎ እንዲንቀሳቀስ ስለሚያደርግ chance ነው።
እነዚህን መሰል ፕሮጀክቶች ሲገነቡ ኃይል ከማመንጨት ባለፈ ነገ ሀገሪቱ ለምትገነባቸው ሜጋ ፕሮጀክቶች ከውጭ የሚመጡና ከፍተኛ የውጭ ምንዛሪ የሚወጣባቸው የዘርፉ ባለሙያዎችን በስራዎቹ ላይ በሚኖር የእውቀትና የቴክኖሎጂ ሽግግር በማካሄድ የውጭ ምንዛሪን ማዳን፣ በሀገር ልጆች በራስ አቅም መገንባትን እውን ማድረግ ነው። ከዚህ አንጻር የአሰላ የነፋስ ኃይል ማመንጫስ ምን ተገኘበት?
በዓለም አቀፍ ደረጃ ያሉትን የኢንዱስትሪ ምርጥ ልምዶች አንድ ላይ በማድረግ ያቀርባል ለኛ። እዚህ ያለው መሐንዲስ በሙሉ ዋና ስራው የፕሮጀክቱን ጥራት ነው የሚቆጣጠረው። ጥራትና ቁጥጥር ስንሰራ ደግሞ ዋናው የጥራት ቁጥጥር ስርዓት መዘርጋት ነው።
የንፋስ ኃይል ማመንጫው እስካሁን ካሉት የንፋስ ኃይል ማመንጫዎች ትልቁ ነው። በርዝመትም በኃይልም የማመንጨት አቅሙም ትልቁ ኃይል ማመንጫ ነውና እዚህ ላይ ደግሞ ስንሰራ ከአውሮፓኖች ጋር ነው። ከዚህ በፊት እንደሚታወቀው ከቻይኖች ጋር ነበር በብዛት ሲሰራ የነበረውና ይሄ ከአውሮፓኖች ጋር መሆኑ ስራ ባህላቸው የተሻለ መሆኑና በታቀደው ጊዜ ስራቸውን በአግባቡ መጨረስ ያ ትልቅ ነገር ነው። ሁለተኛ ደግሞ ሲሰራ አብረን መስራታችን፣ ለምሳሌ ልክ እንደ ትራንስፎርመር ሲሰራ የተለያዩ ነገሮች test ሲደረጉ ከነሱ ጋር አብረን test ማድረጋችን ይሄ ለኔ ትልቅ input ነው። ሌሎች ጣቢያዎች ላይ የሌሉ ለምሳሌ እንደ protection አይነቶች አዲስ ወይ ደግሞ ዘመናዊ የሆነ updated የሆነ protection system ነው እዚህ እየተጠቀምን ያለ ነው ማለት ነው። GE የሚባለው ማለት ነው። ወደፊት ሀገራችንም ወደዚህኛው የ protection system የምትሄድበት እንትን ያለውና ይሄ updated የሆነ ነው። ያንኛው ትልቅ ነገር ነው ያገኘሁት። ሁለተኛ ደግሞ እዚህ ንፋስ ኃይል አሁን ለመጀመሪያ ጊዜ ነው። ይህ ንፋስ ኃይል በምን አይነት መልኩ ሊሰራ ይችላል እና አሰራሩም እንዴት ነው በፊት ከ theory ከማቀው practical ያየሁበት ሁኔታ ነው ያለው ማለት ነው።
ንፋስ ኃይል ማመንጫዎች ላይ ስሳተፍ በፊት ማላቃቸውን በተለያየ መልኩ ማግኘት መቅሰም ችያለሁ ማለት ይቻላል። እነዛ እውቀቶችም እነዛ ልምዶቹም ግንባታ ጀምሮ እስከ commissioning ሂደት የተለያዩ ልምዶቹን መቅሰም ችያለሁ ማለት ይቻላል።
ከውጭም training ኡን ወስደናል። በዚህ ተርባይን ላይ በሌሎችም ተርባይኖች ላይ እንደዚሁ ወስደናል። Specially ደግሞ በዚህ ላይም እንደዚሁ በውጭ ወስደናል። On site ደግሞ እየወሰድን ነው። እንደገና አብረንም እየሰራን ነው ከውጭ ዜጎች ጋር ወይም ከኮንትራክተሩ ጋር። እዛ በ theory የተማርነውን ነገር አሁን በ practice እዚህ ላይ practical የሆነውን ነገር እየተገበርን ነው ማለት ነው።
ከእውቀት ሽግግሩ በተጨማሪ በከፍተኛ ወጪ ከውጭ ሀገራት የሚገቡ ለግንባታው የሚውሉ ግብዓቶችን በሀገር ውስጥ ማምረት ማስቻል፣ ብልሽት ቢገጥም በአጭር ጊዜ ለመጠገን እንዲሁም ተጨማሪ ገቢን ለማምጣት ያስችላል።
መተካት መቻል አለባቸው። ለምሳሌ blade ተጭኖ ሲመጣ ረጅም እንትን ይፈልጋል። የ transporting system ኡ ራሱ በቀላሉ ወደ site የሚደርስበት አይደለም። እዚሁ ግን ቢመረት በቀላሉ ለመተካት፣ ቢበላሽ እንኳን ለመተካት ያመቸናል። በአብዛኛው የ blade ና ከ tower ኡ በስተቀር ያሉት material ኦች፣ በተለይ ላይ ያሉት ከ fiber glass የሚሰሩ material ኦች ናቸው። እነዚህ እንደዚህ ደግሞ አገራችን ሊሰሩ የሚችሉ አይነት mold ኡ ካለ ምናምን ያንን ሊሰራ የሚችልበት ሁኔታ ይኖራል። Specially nacelle ስንል blade የራሱ የሆነ እንትን አለው። እሱንም የማይሰራበት ምንም ምክንያት የለም። ወደፊት ይሰራል ብዬ አምናለሁኝ። ምክንያቱም wind farm ከመብዛቱ አንጻር እነዚህን import ከማድረግ አገር ውስጥ መስራቱ አዋጭና አዋጭ ነው።
የአሰላ የንፋስ ኃይል ማመንጫ በጥቅሉ 29 ተርባይኖች ያሉት ሲሆን እነዚህም 29 ተርባይኖች በእስካሁኑ ስራ ሙሉ ለሙሉ የተከላ ስራቸው ተጠናቀው 19ኙ ኃይል ማመንጨት ጀምረዋል። ይህ አሰራር ደግሞ በንፋስ ኃይል ማመንጫ ስራዎች ላይ የተለመደ ነው። ስራው ሙሉ በሙሉ ሳይጠናቀቅ ያለቁትን ወደ ስራ የማስገባት ተሞክሮ አስፈላጊነቱ ምንድን ነው?
ንፋስ ኃይል ተርባይን intermittent ም ስለሆነ ከ grid ኡ ጋር adapt ለማድረግ አንድ በአንድ ወይም በ group ነው የምናስገባው እንጂ 29ኙንም በአንዴ ወደ grid ኡ አናስገባም። ምክንያቱም ንፋሱ intermittent ነው፣ የሚቀያየር ነገር ነው። በአንድ የምናስገባ ከሆነ grid ኡን ሊረብሽብን ይችላል። ስለዚህ ከ contractor ኡ ጋር ያለን agreement በአንዴ አይደለም ተርባይኖቹን የሚያስገባው፣ በ group ነው፣ በ cluster ነው የሚያስገባልን። አራት አራት cluster ነው ያለን። በአራቱ cluster ደግሞ እያንዳንዳቸው ሰባት ሰባት ናቸው። አንደኛው ግን ስምንት ነው። ስለዚህ ኮሚሽን ካደረግን በኋላ sequentially አንድ በአንድ ነው የምናስገባው።
ከመንግስት ጀምሮ እስከ ታችኛው የህብረተሰብ ክፍል ድረስ በቅንጅት ሲሰራ ቆይቷል።
ወደ ስራ ከገባን በኋላ ከአማካሪ መሐንዲሱና ከኮንትራክተሩ እንዲሁም ከኛ ከማብራት ኃይል staff እንዲሁም ደግሞ ከሌሎች የማብራት ኃይል stakeholder ኦች፣ የተለያዩ ministry መስሪያ ቤቶች ማለት ነው፣ ፕሮጀክቱን በአግባቡ support አድርገው ያው እዚህ ጋር ለመድረስ ችለናል። Actually የነሱ እርዳታና እገዛ፣ የአካባቢው መስተዳደርም እንደዛው በጣም ወሳኝ ነበረ። አጥጋቢ ሚና አለው ብዬ አስባለሁ። እዚህ ቦታ ላይ ለመድረስ የሁሉም አስተዋጽኦ መልካም ነበረ።
ቀጣዩ ስትራቴጂ ባወጣነው ፕላን መጨረሻ ላይ እስከ 30% የመድረስ እቅድ ነው ያለን እንግዲህ ስብጥሩ። ስለዚህ ያ ማለት 70%ቱ hydro እንዲሆን ነው። አሁን 95 ነው ያለን። ስለዚህ ይሄን ለማግኘት በጣም በርካታ ነፋስ፣ ፀሐይ ወደ system ኣችን ማስገባት ይጠብቀናልና ስለዚህ የ energy አቅርቦታችን አስተማማኝ ለማድረግ ነው በትልቁ።
ይሄ ፕሮጀክት በዚህ ደረጃ ላይ በጣም ጥሩ ሄዷል relatively። ስለዚህ close to 80%ቱ አልቋል። Already operational ም እየሆነ ነው። በአጠቃላይ የፕሮጀክቱ ቀሪዎቹ ስራዎቹ የሚያልቁት በዚህ አመት ውስጥ ነው።